ሶስተኛ ሳምንት ቅዳሜ አንደኛ ንባብ ወደ ዕብራውያን ከተላከው መልእክት ምዕራፍ 11 ከቁጥር 1 እስከ 2 አልፎም ከ8 እስከ 19። ወንድሞቼ ሆይ፣ እምነት ማለት በተስፋ የምንጠባበቃቸውን ነገሮች እንደምናገኝ የሚያረጋግጥ፣ የማናያቸውም ነገሮች ስለመኖራቸው የሚያስረዳ ነው። የቀድሞ ሰዎች የተመሰገኑት በእምነት ምክንያት ነው። አብርሃም ርስት አድርጎ ወደሚቀበለው ስፍራ እንዲሄድ በተጠራ ጊዜ ምንም እንኳ ወዴት እንደሚሄድ ባያውቅም ለመሄድ እሺ ብሎ የታዘዘው በእምነት ነው። እንደርሱ የተስፋው ቃል ወራሾች ከሆኑት ከይስሐቅና ከያዕቆብ ጋር በተስፋይቱ ሀገር መጻተኛ ሆኖ በድንኳን የኖረው በእምነት ነው። ምክንያቱም ጽኑ መሰረት ያላትን እግዚአብሔር ያቀዳትንና የሰራትን ከተማ ይጠባበቅ ስለነበር ነው። ሳራም ተስፋ ሰጪው እግዚአብሔር ታማኝ መሆኑን ስላወቀች ምንም እንኳ በዕድሜ በመግፋቷ ምክንያት መውለድ የማትችል ብትሆንም የመጸነስን ኃይል ያገኘችው በእምነት ነው። ስለዚህ እንደ ሞተ ሰው ከሚቆጠረው ከአብርሃም እንደ ሰማይ ከዋክብት የበዛና እንደ ባህር ዳር አሸዋ የማይቆጠር ዘር ተገኘ። እነዚህ ሁሉ የሞቱት በእምነት ሆነው ነው። እግዚአብሔር ሊሰጣቸው ቃል የገባላቸውንም ነገር አላገኙም። ነገር ግን ከሩቅ አይተው ልክ እንዳገኙት አድርገው ተደሰቱ። በምድር ላይ እንግዶችና መጻተኞች መሆናቸውንም ተገነዘቡ። እንዲህ የሚናገሩ ሰዎች የራሳቸው የሚሆነውን ነገር እንደሚጠባበቁ ያመለክታሉ። ያንን የወጡበትን አገር አስታውሰውበት ቢሆን ኖሮ ወደዚያ ለመመለስ በቻሉ ነበር። አሁን ግን የሚበልጠውን በሰማይ ያለውን አገር ይናፍቃሉ። ስለዚህ እግዚአብሔር ከተማን ስላዘጋጀላቸው አምላካችን ብለው ቢጠሩት አያሳፍረውም። አብርሃም በተፈተነበት ጊዜ ይስሐቅን መስዋዕት አድርጎ ያቀረበው በእምነት ነው። የተስፋን ቃል የተቀበለው አብርሃም አንድ ልጁን ሊሰዋው ነበር። ታዲያ እግዚአብሔር በይስሐቅ ዘር ይወጣልሃል ብሎት ነበር። እግዚአብሔር ከሞት የማስነሳት ችሎታ እንዳለው አብርሃም በማመኑ ልክ ከሞት የመነሳት ያህል ይስሐቅን እንደገና አገኘው። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። የመዝሙሩ መልስ ሕዝቡን በምሕረት ስላዳነ እግዚአብሔር ይመስገን። ሕዝቡን በምሕረት ስለጎበኘና ስላዳነ የእስራኤል አምላክ እግዚአብሔር ይመስገን። ከአገልጋይ ከዳዊት ዘር ታላቅ አዳኝ አስነስቷል። አስቀድሞ በቅዱሳን ነቢያቱ አፍ እንደተናገረ ሕዝቡን በምሕረት ስላዳነ እግዚአብሔር ይመስገን። ከጠላቶቻችንና ከባለጋራዎቻችን እጅ አድኖናል። ይህንንም ማድረጉ ለአባቶቻችን ምሕረትን እንደሚያደርግና የተናገረውንም ቅዱስ ቃል ኪዳኑን እንደሚፈጽም በማሰብ ነው። ሕዝቡን በምሕረት ስላዳነ እግዚአብሔር ይመስገን። ይህንንም ቃል ኪዳን በመሐላ የሰጠው ለአባታችን ለአብርሃም ነበር። የተስፋውም ቃል ከጠላቶቻችን እጅ ነፃ ወጥተን ያለ ፍርሃት እንድናገለግለው ነው። እንዲሁም በሕይወታችን ዘመን ሁሉ በእግዚአብሔር ፊት በቅድስናና በጽድቅ መኖር እንድንችል ነው። ሕዝቡን በምሕረት ስላዳነ እግዚአብሔር ይመስገን። ከማርቆስ ወንጌል ምዕራፍ 4 ከቁጥር 35 እስከ 41። በዚያኑ ቀን ማታ ኢየሱስ ደቀ መዛሙርቱን ወደ ባህሩ ማዶ እንሻገር አላቸው። ከሕዝቡም ተለይተው ተሳፍሮበት በነበረው ጀልባ ኢየሱስን ይዘውት ሄዱ። ሌሎችም ጀልባዎች አብረው ነበሩ። ብርቱ አውሎ ነፋስ ተነስቶ ውሃው በጀልባው እስኪሞላ ድረስ ማዕበሉ ጀልባውን ይመታ ጀመር። በዚህ ጊዜ ኢየሱስ በጀልባው በኋለኛው ክፍል ትራስ ተንተርሶ ተኝቶ ነበር። ደቀ መዛሙርቱ ቀሰቀሱትና መምህር ሆይ ስንጠፋ ዝም ትላለህን? አሉት። እርሱም ነቅቶ ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ወዲያውኑ ዝም አለ፣ ታላቅ ጸጥታም ሆነ። ኢየሱስም እንዲህ የምትፈሩት ለምንድን ነው? እንዴትስ እምነት የላችሁም? አላቸው። እነርሱም በጣም ፈርተው እረ ለመሆኑ ነፋስና ባህር እንኳ የምታዘዙለት ይህ ማን ነው? ተባባሉ። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።